ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ አብዛኛው ሰዎች ኢንተርኔት በሚጠቀሙበት ሰዓት የሚጠቀሙት የኢንተርኔት speed ኡ less እየሆነ የሚቸገሩ በርካታ ሰዎች አሉ ማለት ነው። ነገር ግን ይህንን የኢንተርኔት speed ኣቸውን የሚጨምር እጅግ ወሳኝ እጅግ አስፈላጊ application ዛሬ ይዘን መጥተናል ማለት ነው። ይህ application WiFi በምትጠቀሙበት ሰዓትም ሆነ data በምትጠቀሙበት ሰዓት የኢንተርኔታችሁን ፍጥነት የሚጨምርላችሁ እጅግ የሆነ application ነው ማለት ነው። Application ኑ ከ Play Store ላይ ለምናገኘው free ነው። የምናስተካከላቸው የተወሰኑ permission ኖች አሉ። እነሱም permission ኖችን ካስተካከልን በኋላ ዋይፋይ ስንጠቀም ሆነ data ም ስንጠቀም የምንጠቀምበትን የኢንተርኔት speed ኡን በጣም fast ያደርግልናል ማለት ነው። ምክንያቱም እንደ VPN ነው የሚያገለግለን። እንደ VPN የሚያገለግል ሆኖ ለምሳሌ public WiFi ላይ ስትጠቀሙ፣ ለምሳሌ ካፌዎች ሊሆን ይችላል ወይም አንዳንድ መስሪያ ቤቶች ላይ ሄዳችሁ ዋይፋይ በምትጠቀሙበት ሰዓት አብዛኛው ጊዜ ሰዎች ስለሚበዙ ይጨናነቃል ማለት ነው ዋይፋዩ። ያ ዋይፋይ ቢጨናነቅም እናንተ ግን ከነሱ የበለጠ ይህን data በመጠቀም ብቻ first የእናንተው የመጀመሪያው የእናንተ የ WiFi speed ኡ ፈጣን ሆኖ ያገለግላችኋል ማለት ነው። ከሌላ ሰዎች ላይ ያለውን የዋይፋይ ፍጥነቱን ወይም speed ኡን ይቀንስና እናንተ ላይ ያለውን የ WiFi ዩን speed እናንተ ላይ በጣም high ያደርግላችኋል ማለት ነው። የ application ኑ ስም ማን ይባላል፣ እንዴት ነው የምናወርደው የሚለውን የቪዲዮ መጨረሻ ላይ እናያለን። ይህንን application በማውረድ የዋይፋያችሁን ወይም የ data ችሁን ፍጥነት በጣም መጨመር ትችላላችሁ ማለት ነው። ስትጠቀሙ እንግዲህ አብዛኛው ጊዜ የተለያዩ ኢንተርኔቶችን በምትጠቀሙበት ሰዓት በፍጥነት ነው የሚጠቀመው። ይሄንን application በመጠቀም የኢንተርኔታችሁን speed መጨመር ትችላላችሁ ማለት ነው። Application ኑን እንዴት እናስጀምረዋለን የሚለውን process እናስኬዳለን ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የመጀመሪያው ደረጃ እንግዲህ application ኑ ከ Play Store ላይ ካወረድን በኋላ እንደዚህ ከስልካችን እንፈልገዋለን ማለት ነው። እኔ ግን ለእናንተ ለማሳየት ብዬ ከስልኩ ፊት ለፊት አስቀምጫለሁ። Application ኑ ይሄንን ይመስላል። ቀላል permission ያለው permission ኖችን እናስተካክላለን ማለት ነው። Application ኑን እንከፍተዋለን። Application ኑን በምንከፍትበት ሰዓት እንደዚህ አይነት interface ያመጣልናል ማለት ነው። እንደዚህ አይነት interface ያመጣልን እንግዲህ next የሚል ወደታች ይመጣልናል። Next እንለዋለን ማለት ነው። ከዛ ሲመጣ ደግሞ accept እንለዋለን። ደግመን accept ነው የምንለው። Accept የተለያዩ ህግጋት ስላለው እነሱን ህግጋት ትጠቀማለህ ወይ ነው የሚለው። ይሄ application የሚጠቀመው እንደ VPN ነው የሚያገለግለን ማለት ነው። Install VPN profile እንለዋለን ማለት ነው። እሱን እንነካለን። ከዛ እሱን ከነካን በኋላ okay እንለዋለን። Okay ካልነው በኋላ እንደዚሁ ይመጣልና ማለት ነው። እንደዚህ ከመጣን በኋላ allow notification እንለዋለን። Allow notification እንለዋለን ማለት ነው። Allow notification እንለውና allow እንለዋለን ደግመን። ከዚህም በኋላ application ኑ እንደዚህ ይገባል ማለት ነው። አንዳንድ ጊዜ ይሄ application እንደዚሁ ይመጣልናል። ይሄኛው ይችኛት ላትመጣ ትችላለች። አንዳንድ ስልኮች ላይ እንደዚሁ ይመጣል። አንዳንድ ስልኮች ላይ የሚመጣው ደግሞ ላሳያችሁ፣ እንደዚህ አይነትም ይመጣል ማለት ነው። እንደዚሁ ይመጣላችኋል ማለት ነው። እንግዲህ ሁለት አይነት ነው የሚመጣላችሁ። እንደዚህ አይነት ከመጣላችሁ የመጀመሪያው ደረጃ እንደዚህ አድርጋችሁ የሚመጣላችሁ ሰው ካላችሁ 1.1 1.1 1.1 ብሎ የሚመጣላችሁ ሰዎች እሱን ታስተካከላላችሁ። እንደዚህ ብሎ ከመጣላችሁ ይሄን ቀጥታ እንዴት ነው የምታስተካክሉት? ተመልሳችሁ ወደዚህ አካባቢ ወዚህ ሶስት ሰረዝ አለ ማለት ነው። ወደሱ ትሄዱና ቀጥታ የት ነው እዚህ ጋር ሁለተኛው ደረጃ ነው የምታደርጉት ማለት ነው። እዚህ WARP የሚለው ጋር ወይም WRP የሚለው ጋር እናደርገዋለን ማለት ነው። እዚህ 1.1 ብሎ ከመጣ ማለት ነው። እንዲሁም እንደገና WARP ብሎ ከመጣ ችግር የለውም። ስለዚህ እንደዚህ እሱን እነካና ተመልሰን እንመጣለን። እንደዚህ ከመጣላችሁ ችግር የለውም። የምታስተካክሉት 1.1 ብሎ ከመጣላችሁ ሶስት ነጠብጣብ ሄዳችሁ ቀጥታ እዚህ ሁለተኛው ጋር ታደርጉታላችሁ። እናንተ የመጀመሪያው እዚህ ጋር ሆኖ ነው። ከዛ የት ነው የምታደርጉት? እዚህ ጋር ታደርጉታላችሁ ማለት ነው። ከዛ እዚህ ጋር right ያደርግላችኋል ማለት ነው። እዚህ ጋር ለምሳሌ እዚህ ጋር ላይ ከሆነ ይሄ እዚህ ጋር ከሆነ right ቷ እናስተካክልና እዚህ ጋር እናረጋታለን ማለት ነው። እዚህ ጋር ከሆነ ግን ምንም የምንነካካው ነገር የለም፣ እንመለሳለን ማለት ነው። ከዛ በዚህ back ብለን እንመለሳለን። Back ብለን ስንመለሰው እዚህ ጋር እንደዚህ ሆኖ የምናስተካክለው እዚህ ጋር የሆነች አለች ማለት ነው። ይሄንን እናስተካክለዋለን። ይሄን የምትመለከቱትን ይሄንን setting ጓን on እናረጋታለን ማለት ነው። ይሄ የሚያገለግለው ምንድነው? ይሄንን on በምናረግበት ሰዓት የኢንተርኔታችንን እንዳጠቃላይ በዋይፋይ ልንጠቀም እንችላለን ወይም በ data ልንጠቀም እንችላለን። የምንጠቀምበትን የኢንተርኔት ፍጥነቱን በጣም የሚጨምርልን ነው ማለት ነው። High speed ነው። ለምሳሌ ዋይፋይ በምንጠቀምበት ሰዓት እንደ ካፌ ሊሆን ይችላል፣ አሊያ በስተቀር መስሪያ ቤቶች ሊሆኑ ይችላል ማለት ነው። ምክንያቱም private WiFi እስካልሆነ፣ የግላችሁ እስካልሆነ ድረስ እነዛኞች ይጨናነቃሉ ማለት ነው። እነዛ በሚጨናነቁበት ሰዓት ይህንን application በመጠቀም የዋይፋያችሁን ፍጥነት በጣም high ማድረግ ትችላላችሁ ማለት ነው። Speed ኡ በጣም ብዙ ነው የሚሆነው ማለት ነው። ምክንያቱም እንደ VPN ስለሚያገለግለን ከሌሎች ለየት አድርጎ የሚያመጣው ምር ኢንተርኔታችሁን በፍጥነት እንድንጠቀም ያደርጋል ማለት ነው። እዚህ ጋር ያለችትን setting on እናደርገዋለን ማለት ነው። ይሄንን setting on በማድረግ ያለንን የኢንተርኔት speed ኣችንን ፈጣን ማድረግ እንችላለን ማለት ነው። ይሄኛው setting እንደዚህ ከጠፋ ኢንተርኔቱ አይሰራም ማለት ነው። ይችን on በምናደርግበት ሰዓት ነው ኢንተርኔቱ speed ኡ በጣም ፈጣን ሊሆንልን የሚችል ማለት ነው። ስለዚህ ይሄኛውን on እናደርጋለን ማለት ነው። እንደዚህ on በምናደርግበት ሰዓት እንደዚህ ስናበረው የኢንተርኔታችን check connection ይላል ማለት ነው። ከዚህም በኋላ የኢንተርኔታችን ፍጥነት በጣም ፈጣን ይሆናል ማለት ስለዚህ connect ይላል። Your internet is private ይላል ማለት ነው። ይሄኛችኛት የምታገለግላችሁ ዋይፋይ ስትጠቀሙ የግላችሁ ካልሆነ መስሪያ ቤቶች ላይ የተለያዩ ተቋማት ላይ ዋይፋይ በምትጠቀሙበት ሰዓት ይህንን ስታበሩት ከሌሎች ላይ ፈጣን አድርጎ ያመጣላችኋል ማለት ነው። ዋይፋይ ተጨናነቀ ምናምን ይባላል ማለት ነው። ግን ይሄንን application ካበራችሁት ከሌሎች የእናንተ ፈጣን ነው የሚሆነው፣ የሌሎችን ደግሞ እንደገና እየቀነሰባቸው speed ኡ ይመጣል ማለት ነው። እንደዚህ አድርገን የኢንተርኔታችንን ፍጥነት መጠቀም እንችላለን ማለት ነው። እንግዲህ ተጠቅማችሁ ስትጨርሱ data ማጥፋት ወይም ዋይፋይ ማጥፋት ነው ማለት ነው። ምክንያቱም ይሄኛውን ብዙም ብታጠፉም ባታጠፉም ችግር የለውም። ሁሌም ስንጠቀም data ና ዋይፋይ ስናበራ ይሄኛውን በማብራት እንደዚህ አድርገን የዋይፋይና የኢንተርኔታችንን ፍጥነት መጠቀም እንችላለን ማለት ነው። ስለዚህ እንደ VPN ነው የሚያገለግላል። እንደ VPN ሆኖ እንደ ጠቅላላ VPN የሚለየው አገር ምረጡ ይላችኋል። ይሄኛው ግን አገር ምረጡ ምንም አይልም። የኢንተርኔታችሁ ፍጥነት ብቻ ነው ባላችሁበት የሚጠቅም። እንግዲህ በዓለም ላይ ብዙ ህዝቦች download አድርገው የሚጠቀሙት application ማለት ነው። እንደዚህ አድርገን መውጣት እንችላለን ማለት ነው። Application ኑን እንግዲህ እንዴት ነው የምናወርደው የሚለውን እናያለን ማለት ነው። ቀጥታ ወደ Play Store እንገባለን ማለት ነው። Play Store ላይ ከገባን በኋላ search bar ኡ ላይ እንሄድና 1.1.1 አድርገን ምን እንላለን? አንድ አራት ጊዜ ማለት 1.1 1.1 1.1 1.1 አድርገን እዚህ ጋር ይመጣላችኋል። እሱን ትነኩታላችሁ ማለት ነው። እንግዲህ application ኑ እዚህ አካባቢ ይመጣላችኋል። እንደምትመለከቱት እዚህ ላይ ነው ማለት ነው የሚመጣው። ከዚህም በኋላ እሱን እንነካዋለን። እንግዲህ application ኑ እንደምትመለከቱት ይሄ ነው ማለት ነው። 1.1 1.1 1 plus Warp ብሎ Safer Internet ይላል ማለት ነው። ይሄኛውን መጠቀም ትችላላችሁ ማለት ነው። እናንተ ላይ እንግዲህ install ነው የሚላችሁ። እኔ ግን download ስላደረጉት open ነው የሚለኝ። እናንተ install አድርጋችሁ በአየነው permission መሰረት permission ኑን በማስተካከል መጠቀም ትችላላችሁ ማለት ነው። እንግዲህ application ኑ እንደሚመለከተው 4.3 ኮከብ የተሰጠው ነው ማለት ነው። 3 እና ከዛም በላይ rate የተሰጠው ነው። ከዛም በኋላ 100 ሚሊዮን የሚከተለው ህዝብ ነው ማለት ነው። በዓለም ላይ እንግዲህ ይህንን application የሚጠቀመው 100 ሚሊዮን እና ከዛ በላይ ነው ማለት ነው። ስለዚህ 100 ሚሊዮን ማለት አንዳንድ application ኖችን እንግዲህ ስናወርድ አብዛኛው ጊዜ ተመልከታችሁ ከሆነ 10 ሚሊዮን፣ 1 ሚሊዮን አካባቢ 100 ሺህ ምናምን እያልን ነው። ግን ይሄ በጣም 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 በዓለም ላይ በጣም ተወዳጅ የሆነ ነው ማለት ነው። 100 ሚሊዮን እና ከዛም በላይ download አድርጎ የሚጠቀመው application ነው። ምንም ጉዳት የለውም፣ ጥቅም እንጂ ጉዳት የለውም ማለት ነው። የኢንተርኔታችሁ ፍጥነት ከምትጠብቁት በላይ የሚጨምር ነው ማለት ነው። አብዛኛው ጊዜ የተለያዩ ቦታዎች ላይ የኢንተርኔት ዘገምተኛ የሆነ ስልካችሁ እንግዲህ ከተገዛ ቆይቶ ሊሆን ይችላል። አሊያ በስተቀር አንዳንድ ስልኮች የኢንተርኔት connection ናቸው በጣም ዝቅተኛ less የሆኑ አሉ ማለት ነው። ለነሱ ተብሎ የተዘጋጀ application ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።